በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም በአንድ አምላክ እናምናለን ለዘላለሙ አሜን። ክቡራን ልዑላን ስዩማን የእግዚአብሔር ቤተሰቦች፣ ክቡር አባታችን ቆሞስ መላከ ምሕረት አባ ገብረ ሚካኤል ስማቸው፣ የዚህ ደብር አስተዳዳሪና የሁላችንም አባት፣ ክቡር ሊቀ ጉባኤ ቆሞስ አባ ሰላማ የበሻሌ ንቡ ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ፣ ክቡር ሊቀ ሕሩያን ዳዊት በአዲስ አበባ ሀገረ ስብከት የመንፈሳዊ ፍርድ ቤት ዋና ኃላፊ፣ ክቡር መላከ ብርሃን መምህር ኤርምያስ በአዲስ አበባ ሀገረ ስብከት የቃሊቲ ማሰልጠኛ አርሴማ ቤተ ክርስቲያን አስተዳዳሪ፣ ክቡር ወንድማችን የደብሩ ጸሐፊ፣ ክቡራን ሰባኪያን፣ የየክፍሉ ኃላፊዎች፣ በወንጌል አገልግሎት የምትመስሉኝ ሰባኪያንና ዘማሪያን፣ ልዑል እግዚአብሔር የጠራችሁ፣ የያሬድ ዝማሬ በረከት ያደረባችሁ፣ በሌሊት ቀስቅሶ ድምፁን የሚያሰማችሁ፣ በቅኔው ምስጢር ልባችሁ የሚቆም፣ ጠላትን የሚያሸንፍን የእግዚአብሔርን ዕቃ የያዛችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ ልዑል እግዚአብሔር የጠራችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድም እህቶች፣ ሕፃናት ጭምር፣ የድንግል ማርያም ልጆች፣ የሁላችንም እናት፣ የሁላችንም መከታና መጠለያ የሆነች የእናታችን ልጆች፣ እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? ምነው ቁርስ ባይበላም የትላንትናው እኮ ይሰራል። እንደምን አደራችሁ? እንደምን ከረማችሁ? በቸርነቱ በምሕረቱ የጠበቀን፣ ከሚያጠፉት ከሚጠፉትም ወገን ሳንሆን ከሚኖሩት፣ ከሚቆሙት፣ ከሚዘምሩት፣ ከሚያገለግሉት፣ ከሚባርኩት፣ ከሚባረኩት፣ መንግስቱን ከሚወርሱት ወገን ያቆመን፣ በድምፁ የሚያረጋጋን፣ ክፉ የሆነውን ስራችንን ሳይሆን ምሕረቱን በእኛ ላይ ያበዛ፣ የሚጠብቀን የአባቶቻችን ጠባቂ እረኛችን፣ የሚመግበን የአባቶቻችን መጋቢ መጋቢያችን፣ የሁላችንም ፈጣሪ ቤዛ የሆነን ክርስቶስ ኢየሱስ ስሙ ለዘላለም የከበረና የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን የአዲስ ኪዳን እናት፣ የብሉይም የትንቢት እናት፣ የአባቶቻችን ሞገስና ትንቢት፣ የመላእክቱ እህት፣ የሰማዕታት እናት፣ በዝማሬ ያከብርናት፣ በውዳሴ ያመሰግናት፣ የክርስቶስ እናት፣ የሚስጥር ደጅ፣ የሕይወት በር መክፈቻ እናታችን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። የአባቶቻችን የቅዱሳን በረከትና ጸሎት ከሁላችን ጋር ይሁን። የእግዚአብሔር ልጆች፣ እግዚአብሔር ሁላችንን የሚባርከን፣ እግዚአብሔር ሁላችንን የሚጠብቀን። አሁን የቆምንበትን ቦታ እግዚአብሔር ነው የሰጠን። አሁን ይህንን ሰዓት እግዚአብሔር ነው የሰጠን። አሁን ይህንን ድምፅ እግዚአብሔር ነው የሰጣችሁ። አሁን በዚህ ቦታ ላይ ቆማችሁ የምትሰሙት የእግዚአብሔር ቃል የእግዚአብሔር ድምፅ ነው። ይህ አዋጅ የራቁትን የሚያቀርብ፣ ያዘኑትን የሚያጽናና፣ የተፍገመገሙትን የሚያበረታ ጽኑ አለት ነው። የእግዚአብሔር ልጆች፣ እግዚአብሔርን ለመስማት ልባችሁን ክፈቱ። እግዚአብሔር የሁላችንም ልብ ይክፈትልን። ቀደሰ ማህደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሐወክ። ቀደሰ ማህደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሐወክ። የዳዊት መዝሙር፣ መዝሙር 45 ቁጥር 5 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ልዑል ማደሪያውን ቀደሰ፣ እግዚአብሔር በማእከሏ ነውና ወይም ደግሞ እግዚአብሔር በመካከሏ ነውና አትታወክም። ልዑል ማደሪያውን ቀደሰ። ይህንን ቃል እስኪ ሁላችሁም በሉት። እግዚአብሔር በሉ እስኪ ማደሪያውን ቀደሰ፣ በመካከሏ ነውና አትናወጥም፣ አትታወክም። መታወክ የልብ ነው። ከልብ የሰው ልጅ ሲታወክ መታወክ ይገጥመዋል። የቃሉ ሐሳብ የቃሉ መሰረት እግዚአብሔር ይፈጥራል፣ እግዚአብሔር ይመግባል፣ እግዚአብሔር ይጠብቃል፣ እግዚአብሔር ይለያል፣ እግዚአብሔር ይቀድሳል፣ እግዚአብሔር ያከብራል፣ እግዚአብሔር ይጠራል፣ እግዚአብሔር ይጎበኛል። ጊዜ የሚጎበኝ እግዚአብሔር፣ የሚጠብቅ እግዚአብሔር፣ የሚባርክ እግዚአብሔር፣ የረከሰውን የሚቀድስ እግዚአብሔር፣ የወደቀውን የሚያነሳ እግዚአብሔር፣ የራቀውን የሚያቀርብ እግዚአብሔር ለራሱ ሁሉን ነገር እንደሚሰራ ማመን ነው። ማንም ምንም ነገር ከእግዚአብሔር የተሰወረ ነገር አለመኖሩ፣ እግዚአብሔር ሁሉን ነገር በራሱ መንገድ ለራሱ የሚሰራ መሆኑን ማመን ነው። የእግዚአብሔር ልጆች፣ እግዚአብሔር የሌለበት ዘመን የለም። እግዚአብሔር የሌለበት ዓመት የለም። ምሕረትም በዘነበበት ዘመን፣ ክፉ ዘመንም በመጣበት ዘመን፣ ክፉ ትውልድን በበዛበት ዘመን፣ መልካም ትውልድን በበዛበት ዘመን እግዚአብሔር አለ። እግዚአብሔር በዘመን አይመዘንም። እግዚአብሔር በዓመታት ሚዛን ውስጥ እግዚአብሔር የለም። ዘመናትን የምንቆጥረው ለሰው ልጅ ነው። ፀሐይ ወጥታ የምትገባው ለሰው ልጅ ስለምታስፈልግ ነው። ዝናብ የሚመጣው፣ ፀሐይ የሚወጣው፣ ክፉ ነገርም የሚመጣው በሰው ልጆች መካከል ነው። እግዚአብሔር ከእርሱ ጋር የሆነ፣ እግዚአብሔር የሚጠብቀው ሰው እንደማይታወክ እግዚአብሔር የሚጠብቀው ዘመን አለ። እግዚአብሔር ደግሞ ለሰው ልጅ ማስተማሪያነት የሚሰጠው ዘመን አለ። እግዚአብሔር ለሰው ልጅ በረከት አድርጎ የሚሰጠው ዘመን አለ። ማንም ሰው የትላንትና የአባቶቹን ዘመን አይረግምም። የአባቶቼ ዘመን ይላል፣ የራሱን ዘመን ይረግማል። የአባቶቼ ዘመን ይላል፣ ይመርቃል፣ ይባርካል፣ ይቀድሳል። የራሱን ዘመን ይንቃል። ራሱንም ለሌላ ነገር አሳልፎ ይሰጣል። የእግዚአብሔር ልጆች፣ በዚህ ዳዊት አንዱና ትልቁ ነገር የተናገረበት እግዚአብሔር ማደሪያ ምንድን ነው? የእግዚአብሔር ማደሪያ፣ ማደሪያ የምንለው እግዚአብሔር የሚያርፍበት ድንኳን ነው። እግዚአብሔር የሚያርፍበት ተራራ ነው። እግዚአብሔር የሚያርፍበት ምድር ነው፣ መሬት ነው። ምንድን ነው እግዚአብሔር የቀደሰው? ምንድን ነው እግዚአብሔር የባረከው? እግዚአብሔር ዓለምን ሲፈጥር ሁሉንም ነገር ንጹሕ አድርጎ ነው የፈጠረው። የሰው ልጅ ነው ወደ ጦርነት ያመጣት። የሰው ልጅ ነው ወደ መታወክ፣ ወደ ችግር፣ ወደ ጭንቅ፣ ወደ ብጥብጥ ያመጣት፣ የጦር ሜዳ ያደረጋት። ማር ወተት የምትሰጥ ምድር ነው እግዚአብሔር የሰጠን። እኛ ነን ወደ መርዝነት የለወጥናት። መርዝ አድርገን ከመርዝ ጋር ለውሰን የምንበላት እኛ ነን እንጂ እግዚአብሔር ያንን ነገር አላደረገም። ስለዚህ እግዚአብሔር ባራኪ ነው። እግዚአብሔር ቀዳሽ ነው። የእግዚአብሔር ልጆች፣ እግዚአብሔር የሚባርክ ነው። እግዚአብሔር የሚለይ ነው። እግዚአብሔር የሚቀድስ ነው። የእግዚአብሔር ልጆች፣ ማንም ሰው በበደልና በኃጢአት ውስጥ ቢሆን ምንም ነገር ከእግዚአብሔር የተሰወረ ነገር እንደሌለ እግዚአብሔር ሁሉን ነገር አንጽቶ ይቀበላል። የሰው ልጅ እናንተ ቤታችሁን ስትሰሩት አስቡት። ፎቅ ትሰራላችሁ፣ 5፣ 6፣ 7፣ 8፣ በጣም ረዥም ፎቅ፣ በጣም በውድ ዋጋ የገዛችሁት፣ ዶላር ያወጣችሁበት፣ ብር ያወጣችሁበት፣ ወርቅ ዕንቁ ያወጣችሁበት ዕቃ ገዝታችሁ ቤታችሁ ውስጥ አንቆጥቁጣችሁ አምሯችሁ ለልባችሁ የሚማርክ፣ ለዓይናችሁ የሚያምር ግን የማይበላ ግዑዝ ነገር፣ ግን ለሆድ የማይሆን፣ ለአእምሮ የሚያጠግብ፣ መንፈሳዊ አእምሮን ግን ደግሞ የማያጠግብ ዕቃ ቤታችን ውስጥ አለ። ቤታችሁ አምሮ መጋረጃውን በውድ ገዝታችሁት፣ ወንበሩን በውድ ገዝታችሁት፣ ጠረጴዛውን በውድ ገዝታችሁት፣ ቁም ሳጥኑን በውድ ገዝታችሁት፣ እንደዛ ያማረ ቤት ግን በእውነቱ እግዚአብሔር ቀድሶታል? በእውነቱ እግዚአብሔር ባርኮታል?
በእውነቱ እግዚአብሔር ያንን ቤት አይቶታል ወይስ ደግሞ ዕቃ ብቻ ነው የተከመረበት? አስቡት። የሰው ልጅ ስታዩት ልብስ ይለብሳል፣ ያምርበታል፣ ይበላል፣ ያምርበታል፣ ወርቅ ያጠልቃል፣ ያምርበታል፣ ሰውነቱ ያምራል በመብላት በመጠጣት በመልበስ የተነሳ። ነገር ግን ይህንን ሰውነት እግዚአብሔር ቀድሶታል? በተፈጥሮ ቅዱስ ነው። የእግዚአብሔርን ቃል በመስማት፣ ስጋውን በመብላት፣ ደሙን በመጠጣት፣ ንስሐ በመግባት፣ ከእግዚአብሔር ጋር በመኖር ይህንን ሰውነት አክብራችሁታል፣ ቀድሳችሁታል። እናንተ የእግዚአብሔር ቤተ መቅደስ መሆናችሁን አታውቁም እንዴ ያለ ጳውሎስ። ለዚህ ነው ያ የተቀደሰውን ምድር፣ ያ የተቀደሰውን መሬት እግዚአብሔር ለተቀደሱት ቅዱሳኑ የሰጠው። አዳምና ሔዋንን ፈጠረ። ከፈጠረ በኋላ የተባረከ ቦታ ሰጣቸው። መጨረሻ ላይ መጨረሻቸው ባያምርም ኖሮ ያንን የተቀደሰ ቦታ እስኪ ስፍራውን ውሰዱት። የእግዚአብሔር ልጆች፣ የተሰጣችሁን ነገር አታርክሱ። የተሰጣችሁን ነገር አክብራችሁ ያዙት። ያ እግዚአብሔር የሚሰጠው ያ ማደሪያ ነው። እግዚአብሔር የሚቀድሰውን ያንን ማደሪያ ነው። ስለዚህ ያ የተቀደሰው እግዚአብሔር ከቀደሰው እግዚአብሔር በመካከሉ ነው ያለው። እዩት። ያማረ ቤታችሁ ውስጥ እግዚአብሔር ይኑር። ከዚያ በኋላ ቤታችሁ አይታወክም። ያማረ ሀገር ውስጥ፣ የሚያምር ውብ ሀገር ውስጥ እግዚአብሔር ይኑር። ከዚያ በኋላ ሀገሪቱ አትታወክም። ሕንፃ ቆሞ የሰው ልጅ ከታወከ ምን ይሆናል? ሕንፃ ቆሞ የምንሰማው ጆሮን የሚደፍን ዓይንም ለማየት የሚያስጠላ ከሆነ ምን ያደርጋል? ብዙ በወርቅ ተከበን፣ ብዙ በሚበላ በሚጠጣ በሚያልፍ ነገር ተከበን የማያልፈውን ነገር ካጣን ምን ይሰራልናል? የእግዚአብሔር ልጆች፣ የእግዚአብሔር መንግስት በማያልፈው መንግስት ውስጥ ነው ያለነው። እኛ ምድራዊ መንግስቱን እያልኳችሁ አይደለም። ያ የሚያልፍ የማያልፈውን መንግስት የሚሰጥ እግዚአብሔር ነው። ስለዚህ ለዚህ ለተቀደሰው ቀን ቀደሰ የምንለው ምንድን ነው? እግዚአብሔር ባረከ፣ አከበረ፣ እግዚአብሔር አቀረበ የምንለው ነገር ምንድን ነው? እግዚአብሔር በመጀመሪያ ፍጥረታትን ከመባረኩ በፊት ሁሉን ነገር ሲያስብ ባርኮታል። ከመፈጠሩ በፊት ድንግል ማርያምን ባረካት ወይም ደግሞ ቀደሳት ይላል። አንጺሖ ሥጋሃ ኀደረ ላዕሌሃ። ይሄ የነገረ መለኮት ትምህርት ድንግል ማርያምን በእናቷ ማኅፀን የመጠበቅ የመንከባከብ የመንፈስ ቅዱስ ስራ ነበር። መጀመሪያ ድንግል ማርያምን ነው የቀደሳት ማደሪያው እንድትሆን፣ በመንፈስ ሳይሆን በኩነት በድርጊት። ሌሎቹን የሚቀድሳቸው በመንፈስ ቅዱስ ነው። ሌሎቹን የሚዋሃዳቸው በግብር ነው። እሷን ግን በኩነት በውስጧ በማደር፣ ስጋዋን በመውሰድ ነፍሷን በመውሰድ ለመውሰድ የቀደሳት ድንግል ማርያም ናት። ከመጀመሪያው ኃጢአት ከአዳም ከአባቱ ኃጢአት ጠብቋታል። ሰዎች በኃጢአት ዓለም ሲጥለቀለቁ የኃጢአት ወንዝ ጅረት ሲወስዳቸው እሷ ጋር ግን ሲደርስ እንዲቆም አድርጎታል። ከዛ በኋላ ነው ያደረባት። ከዛ በኋላ የቀደሰውን ነው ያደረባት። እግዚአብሔር ንጹሕ ነገር ይወዳል። የሰው ልጅም ንጹሕ ነገር ይወዳል። አሁን እኛ ንጹሕ የምንለው በውሃ የሚታጠብ ነገር ነው። በሳሙና የሚወለወል ነገር ነው። እግዚአብሔር እሱን አይደለም የሚፈልገው። የመጀመሪያ ከኃጢአት ነው ያነጻት። ከበደልና ከኃጢአት ነው የጠበቃት። መንፈስ ቅዱስ ሁላችንንም ከበደልና ከኃጢአት ይጠብቀን። ከሀሳብ ኃጢአት፣ ከድርጊት ኃጢአትና ከንግግር ወይም ደግሞ በመናገር ከምንሰራው በደልና ኃጢአት ሁላችንንም ይጠብቀን። ከዚህ በኋላ ነው ሁለተኛው ካደረባት በኋላ ቀደሰ የምንለው። እግዚአብሔር በዛሬው ዕለት አጠር ላድርግላችሁና ቤተ መቅደስ ትላንትና የተሰራበት ዕለት ነው። ዛሬ ደግሞ የተባረከበት ዕለት ነው። ኢየሱስ ክርስቶስ ወደ ሰማይ ካረገ በ19ኛው ዓመት ማለት በ52 ዓመተ ምህረት ደቀ መዛሙርቱ ሐዋርያት ብዙዎቹ አልፈዋል፣ በሕይወት የሉም። ነገር ግን ሐዋርያው ቅዱስ ጳውሎስና በርናባስ ወደ ፊልጵስዩስ በእስር ቤት እያለ የላከላቸው መልእክት፣ ጳውሎስ የላከላቸው መልእክት በጣም ተምረውበታል። በጎም ነገር ሰርተውበታል። አስቡት፣ እስር ቤት ሆኖ ነው የላከው።
የእስር ቤት ሆኖ የቤተ ክርስቲያን ጉዳይ ያስጨንቀዋል። እስር ቤት ሆኖ የቤተ ክርስቲያን ጉዳይ ቡሌ ያተገዋል። ለምን ሲባል ዓላማ ስለሆነ። ለቤተ ክርስቲያን የታሰሩ ሰዎች ምን አገባኝና የታሰርኩ የሚሉ ሰዎች አሉ። ለቤተ ክርስቲያን የተደበደቡ አባቶች እኔ እንደማንም ሰው መኖር እችላለሁ የሚሉ አሉ። ክርስትና ብለህ ከወጣ ያ ነው። ኢየሱስ ክርስቶስ እኮ ሊያከብሩት ሊንከባከቡት አልመጣም። አድርጉ ቢላቸው እንኳን ማድረግ አልቻሉም። አመላቸውን ጸባያቸውን ወስዶ እንደነሱ እየበላ እየጠጣ ከእነርሱ ጋር እየዋለ እያደረ እንኳን እያዩት አላመኑበትም። ወገኖቹ ሊያውም ወገኖቹ የሚጠብቁት ሲጠብቁት የኖሩት ሲጓጉለት የኖሩት ንጉሥ በመካከላቸው እያለ ሌላ ንጉሥ ይናፍቃቸዋል። የያዙትን አጥብቀው መጠበቅ ሲችሉ ሌላ ንጉሥ ፈለጉ። ያ ዘመን ከባድ ስለነበረ ጳውሎስ እስር ቤት አስገቡት። ከእስር ቤት ደብዳቤ ላከላቸው ፊልጵስዩስ ውስጥ ላለችው ቤተ ክርስቲያን። ይህ ማለት የተሰራ ቤተ ክርስቲያን የለም፣ የተሰራ ቤተ ክርስቲያን የለም። የምዕመናኑን ህብረት ነው እያልኳችሁ ያለሁት። የምዕመናኑ ህብረት እያለ ሲልክላቸው ሰዎቹ ተማሩና ተለወጡ። የመጽሐፍ ቅዱስ አጥኚዎች የፊልጵስዩስ መልእክት በጳውሎስ እይታ ውስጥ ያለው የብሉይ ኪዳን ጥቅስ አላስገባበትም ይላል። የብሉይ ኪዳን ጥቅስ ማለት ከብሉይ ኪዳን ጠቅሶ እዛ ውስጥ ከቶ የብሉይ ኪዳንን ሐሳብ አላመጣም። የአዲስ ኪዳን ነው። ሰዎቹ አሕዛብ ነበሩ። ሰዎቹ አሕዛብ ነበሩ። ግን ኢየሱስ ክርስቶስ ሲሰበክላቸው አዳኝ መሆኑ ሲነገራቸው አምነዋል። ከዚህ በኋላ ነው ሐዋርያትን ጠርተው እኛ አሉ አምነናል ኢየሱስ ክርስቶስ መድህን መሆኑን፣ ሕይወት መሆኑን፣ ሰላም መሆኑን፣ እረፍት መሆኑን አምነናል አሉ። ጣዖታትን ማምለክ አንፈልግም፣ ለነገስታት መስገድ አንፈልግም፣ የጣዖቱ ቤት ይዘጋሉ። ኢየሱስ ክርስቶስን የያዘ ሁሉን ነገር ይተዋል። ኢየሱስ ክርስቶስን የያዘ ሁሉን ነገር ይጥላል። ክርስቶስን የተከተለ ምንም ነገር ከኋላ የሚከተለው ከፊት የሚቀድመው ነገር የለም። ክብርና ምስጋና ለስሙ ይሁን። ያ ኢየሱስ ክርስቶስን ይዘው እኛ ሌላ አንፈልግም አሉ። ሌላ ነገር ይቅርብን፣ የምናመልክበት ቦታ የምንጸልይበት ቦታ ቦታ ለዩልን አሉ። በዚህ እየተጨነቁ እያለ ወደ ኢየሩሳሌም ተመልሶ መነጋገር ሲጀምሩ መንፈስ ቅዱስ አግዟቸው ሱባኤ ገቡ። ሐዋርያት ሱባኤ ገብተው ጌታ ተገኘ መሃላቸው። ፊልጵስዩስ ላይ ሰበሰባቸው። ሁሉም እንደ ቤተ ክርስቲያናችን የትውፊት ታሪክ ከመቃብርም ያሉ ተጠርተው መጡ፣ በሕይወት ያሉትም መጡ። ከዚህ በኋላ ካስተማራቸውና የቤተ ክርስቲያን አሰራር ስርዓት፣ አሁን አንዳንድ ጊዜ ሰዎች ዝም ብሎ ተነስቶ ሰው ቤተ ክርስቲያንን ልስራ ይላል። ምዕመናን ስትሰሩ ስርዓቱ ምንድን ነው ብላችሁ ጠይቁ። ስርዓቱ ምንድን ነው? በምን መልኩ ነው የሚሰራው? እንደዚህ ዝም ብሎ እንደ ህንፃ የሚሰራ አይደለም። ዲዛይን ስላማረ ብቻ አይሰራም። ስርዓቱ ምንድን ነው? የሚያሟላው ስንት አይነት ነው? ምሳሌው ምንድን ነው? እያንዳንዷን ነገር በምሳሌ ነው ተቆጥሮ የተሰጠው። ከዚህ በኋላ ነገራቸውና እያስተማራቸው ትሰራላችሁ አላቸው። እንዴት እንደሚሰሩ practically ወይም ደግሞ በድርጊት ስለማያውቁት በቃል እየነገራቸው አልቻሉትም። ስለዚህ ኢየሱስ ክርስቶስ ድንጋዮችን ከማዶ ጠራቸው። ድንጋዮችን ከማዶ ጠራና ሶስት ድንጋዮቹ ኑ አላቸው። ድንጋዮቹ ኢየሱስ ክርስቶስ ድንጋይን ያዛል። ያዛል አያዝም? ቢታንያ ላይ ያሉ የሉቃስ ወንጌል ምዕራፍ 19 እንደሚነግረን ቢታንያ ላይ እየመጣ እያለ ድንጋዮች ዘምረውለታል። ድንጋዮች ይታዘዙለታል። ማንም ሰው ባይታዘዝለት ፍጥረት ሁሉ ይታዘዝለታል። ፈጣሪውን ያውቃል። እኛ ከፍጥረታት ጋር እንተዋወቃለን እንተዋወቃለን እንዴ? እስኪ አንድ ጥያቄ ልጠይቃችሁ። ሰው እንደ አሁን ድመት ስትናገር ፊደል አላት የላትም? አላት የላትም? ውሻስ ፊደል አለው የለውም? የሰው ልጅ ስልጣኔ ያመጣውን እንስሳት በዛ ደረጃ አልሰለጠኑ። ነገር ግን እዛው ነው ያሉት። ግዑዝ ፍጥረት ስለሆኑ አልሰለጠኑ። ሁሉ ነገር ግን ለእግዚአብሔር ይታዘዛሉ፣ ፈጣሪያቸውን ያውቃሉ። ይህ ማለት የደመ ነፍስ እውቀት ነው የሚሆነው። አእምሮ ጠባይ ስለሌላቸው የደመ ነፍስ እውቀት ነው የሚኖራቸው እንጂ እንደኛ ሁሉን ነገር ለማወቅ አልተሰጣቸው። ስለዚህ ድንጋዮቹን አመጣና ሶስቱን ድንጋዮች አምጥቶ ወደ ላይ አስቡት፣ ወደ ላይ ቁመቱን 24 አደረገው። ሶስቱንም ድንጋዮች ለጠጣቸው። ልክ ሰም እሳት ፊት ቀርቦ እንደሚለጠጥ ቀለጠና መለጠጥ ጀመረ። ክብርና ምስጋና ለስሙ ይሁን። ያንን ሶስቱን ድንጋዮች አንድ ላይ አመጣና ቤተ ክርስቲያን ሰራ። እያገዙት እየረዳቸው ያንን ሰሩ። ልክ በቃልም ማስተማራቸው በስራ ማስተማራቸው። ያንን የተማሩትን ደግሞ ከዚህ በኋላ እንደዚህ ታደርጋላችሁ አላቸው። ቁመቱን ወደ ላይ 24 አደረገ፣ ወርዱን ደግሞ 12 አደረገ። ያ ማለት የ24ቱ ካህናተ ሰማይ ነው። ሊቃውንት ደግሞ ምን ይላሉ? ይህንን በሰማያት ውስጥ ባሉት የእግዚአብሔር ዙፋን መቀመጫ በሰማያት በጽርሐ አርያም ምሳሌ ነው የሰራው ይላሉ። በሰማይ ዮሐንስ በወንጌሉ እንደነገረ፣ በዮሐንስ በራእዩ እንደነገረ፣ የዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይ ስታዩ የሰማይ የእግዚአብሔር መቅደስ ተከፈተ ይላል። የሰማይ የእግዚአብሔር ምን ተከፈተ? በሰማይ የእግዚአብሔር መቅደስ ተከፈተ፣ ታቦቱም በመቅደሱ ታየ ይላል። ታቦቱም በምኑ ታየ? በምኑ ታየ? ቅዳሴ ላይ ደግሞ ትርጉሙን ሲያመጡት ሊቃውንቱ በሰማይ አሉ መንበረ ብርሃን አለ፣ ታቦተ ብርሃን አለ፣ መንጦላዕተ ብርሃን አለ፣ ማዕጠንት የሚያጥኑ አሉ፣ መንበሩን የሚሸከሙ አሉ አሉ። ሰማይ ይህ ማለት ከዚህ ምድር ይለያል። ብርሃናዊ መንበር፣ ብርሃናዊ ታቦት፣ ብርሃናዊ መጋረጃ ወይም ደግሞ መንጦላዕት፣ ዙፋኑን የሚያጥኑ 24ቱ ካህናተ ሰማይ፣ ዙፋኑን መንበሩን የሚሸከሙ አራቱ እንስሳ የምንላቸው አራቱን ገጽ ይዘው ወይም ደግሞ በአራቱ ማዕዘን አራት አራት ክንፍ ያላቸው መላእክቱ የሚያመሰግኑት ያንን ምሳሌ ነው። ስለዚህ በዛ ምሳሌ ይነግሩናል። ጽርሐ አርያም ማለት የእግዚአብሔር የመጨረሻ መቀመጫ፣ ሥላሴ የሚገለጥበት የመጨረሻ ነው። ይህ ወደ ዘመናዊው ነገር ስንቀይረው ደግሞ ቴዎሎጂው አንድ ነገር ይነግረናል። የሰው ልጅ አእምሮ የተዋቀረው በጽርሐ አርያም ምሳሌ ነው ብለውታል። አሁን ከዘረዘርኩ ረዥም ነው የሚሆነው። እንዴት ሆነ የሚለውን ነገር መጽሐፍ ስታነቡ ስለምታገኙት አልፏል። ትልቁና ዋናው ነገር ቤተ ክርስቲያን እንዲሰራ የተፈለገበት ትላንትና ሐዋርያት ይሰብካሉ፣ ያስተምራሉ፣ ያጠምቃሉ። ነገር ግን ሰው ቤት ውስጥ ነው ሲያገለግሉት የነበረው። ቤተ ክርስቲያን ከመሰራቷ በፊት ምዕመናን ይሰበሰቡና ቤታቸው ቤተ ክርስቲያን ነበር። ለአሁኑ ደግሞ ምዕመናን ሲበዙ ቤታቸው ቤተ ክርስቲያን መሆን አይችልም። ቤተ ክርስቲያን አያስቡት፣ እዛ ቤት ውስጥ የሚኖሩ ሰዎች አንድ ገበታ ላይ ይበላሉ፣ በአንድ ሀሳብ ይሄዳሉ፣ አንድ ዓላማ አላቸው፣ አንድ እቅድ አላቸው፣ አንድ ጌታ አላቸው፣ አንድ ስጋና ደም ይቀበላሉ ከአንድ ጻሕል ላይ። የተለያየ አካል አላቸው፣ የተለያየ ሰውነት፣ የተለያየ ዓላማ፣ ሀሳብ ሊኖራቸው ይችላል። በሃይማኖታቸው ላይ ግን በክርስቶስ ላይ ግን ልዩነት የላቸው። አሁን እኛ ምን አይነት ነን ብለን ስናይ ቤተ ክርስቲያን የቤተ ክርስቲያን ራስ ክርስቶስ ነው። አካሉ ደግሞ ቤተ ክርስቲያን ናት። እኛ ደግሞ ብልቶቹ ነን። ከኛ ውስጥ አንድ ሰው ከተደሰተ ሁላችንም ደስተኞች ነን። ከኛ ውስጥ አንድ ሰው ከተከፋ ሁላችንም እንከፋለን። ለምሳሌ ጣታችን ላይ ቀለበት ስናደርግ ሁላችንም ነው የምንደሰተው። ጣታችን ላይ የገባው ቀለበት ጣታችን አንድ ጣታችን ላይ ነው ወይም ግራ እጃችን ጣታችን ላይ። ነገር ግን ይሄ ጣት ለሁሉም ሞገስ ነው፣ ለሁሉም ክብር ነው። ከኛ ውስጥ አንዱ በጸሎት ብርቱ ከሆነ እናከብረዋለን። ከኛ ውስጥ አንዱ በምጽዋት ብርቱ ሰው ከሆነ እናከብረዋለን። እንደኛ እኛን ወክሎ ይጸልያል፣ እኛን ወክሎ ግን አይጾምም። አስቡ። እነኛ አማራቸው ይችላል። ጾም ወክሎ መጾም አይቻልም። አባቶቻችን ያውቃሉ ይሄን። ስለዚህ የቤተ ክርስቲያናችን እኛ አንድ አካል ነን። አንድ አካል ነን ስንል በክርስቶስ አንድ ነን ማለት ነው። አንድ ምዕመን ከተራበ ሁላችሁ እንደተራባችሁ ለዛ ምዕመን ማዘን አለባችሁ። አንድ ምዕመን ከተጎዳ ለዛ ሰው መቆም አለበት። ለዚህ ነው አንዱን ኦርቶዶክስ ነካ ስታረጉት ሁሉም በአንድ ጊዜ እንደንብ ሆ የሚለው። ይሄ መጽሐፍ ቅዱስ ነው። ይሄ ቤተ ክርስቲያናችን የሃይማኖት መሰረት የምንማረው፣ የምንኖርበት፣ የምንይዘው ነው። ስለዚህ ደቀ መዛሙርቱ በዛን ዘመን ቤተ ክርስቲያን በሌለበት ዘመን ምዕመናን ቤት ነበር ሁሉን ነገር የሚያደርጉት። ነገር ግን ቤተ ክርስቲያን ድንጋይ ውስጥም ገብታለች። ሄዳ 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 አደገችና ኢየሱስ ክርስቶስ በዛ ሶስቱ ድንጋይ በትላንትናው ዕለት ሰራ። በዛሬው ዕለት ደግሞ ከደቀ መዛሙርቱ ጋር መጣና መላእክቱን አስከትሎ እናቱን አስከትሎ ቤተ መቅደሱን ለራሱ ካህኑ ሆኖ ባርኮ ስጋውን ሰጥቶ ደሙን ሰጥቶ እነሱንም ቀድሶ ቤተ መቅደሱንም ቀድሶ ሕዝቡንም ቀድሶ ሁላቸውም ተቀድሰው ቆርበው ቤተ መቅደሱ ተባርኳል። ክብርና ምስጋና ለስሙ ይሁን። የማክበራችን ለምንድን ነው ታቦቱ ወይም ደግሞ ለምንድን ነው በማርያም ታቦት የሆነው? በእናቴ በማርያም ስም ይሁን የሚል ስንክሳሩ ሲነግረን በድንግል ማርያም ስም፣ ሌሎቹ መጻሕፍት የሚነግሩ በድንግል ማርያም ስም ነው። ታቦት የመጀመሪያ ጊዜ ቤተክርስቲያን ሲተከል በድንግል ማርያም ስም በፊልጵስዩስ በ52 ዓመተ ምህረት ነው የተተከለው። ይህ ቤተክርስቲያን፣ ይህ ቤተ መቅደስ እግዚአብሔር የባረከው ደቀ መዛሙርት ሐዋርያት አገልግሎታቸውን የጀመሩበት ዋናውና መነሻው ግን ኢሳይያስ በትንቢቱ ምዕራፍ 56 ቁጥር 5 ላይ አንድ ነገር ይነግረናል። ቁጥር 4 ላይ ጀምራችሁ ስታነቡት እግዚአብሔር አለ፣ ሰንበቴን ለሚጠብቁ ደስ የሚያሰኘኝንም ነገር ለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ፣ የማይጠፋም የዘላለም ስም እሰጣችኋለሁ ይላል። በቤቴና በቅጥሬ ውስጥ በተክለ ሃይማኖት ስም ታቦት መተከሉ ከወንድ ልጅ የሚበልጥ ስም እግዚአብሔር ስለሰጣቸው፣ በድንግል ማርያም ስም ታቦት ቤተክርስቲያን መተከሉ፣ ታቦት መቀረጹ በስርዓት ተቀርጾ ሲሰጥ ይሄኛውን ነው የሰራው። ቤተክርስቲያን ብሉይና ሐዲስ ያሉ ሕያዋንና የሞቱ ሙታን በመቃብር ያሉ የሚገናኙባት ቤተክርስቲያን ሶስት ነገሮችን ታገናኛለች ይላሉ አባታችን በረከታቸው ይደርብንና አቡነ ጎርጎርዮስ ቀዳማዊ አንድ ነገር ሲሉ ቤተክርስቲያን ሰውና እግዚአብሔርን ታገናኛለች ይላሉ። እግዚአብሔር እዚህ ቤተ መቅደስ ውስጥ አለ። እኛ ስንጸልይ ከእግዚአብሔር ጋር እንገናኛለን። ቤተ ክርስቲያን ሰውና ሰውን ታገናኛለች ይላሉ። ሶስተኛ ሰውና ስነ ፍጥረትን ታገናኛለች ይላል። ስጋው ከገበሬው ይመጣል። ስንዴው ከገበሬ መጥቶ መገበሪያ ሆኖ ወደ ስጋውና ደሙ ተለውጦ፣ ወይኑም ከገበሬ መጥቶ መገበሪያ ሆኖ ወይን ሆኖ ወደ ደም ተለውጦ እንቀበላለን። ስለዚህ ቤተ ክርስቲያን እግዚአብሔርና ሰውን፣ ሰውና ሰውን፣ ሰውና ስነ ፍጥረትን የምታገናኝ ናት። ብዙዎቹ ውጪ ያሉ፣ ውጪ ዓለም ላይ ያሉ አማኞች እንደነ ህንድ እንደነ ሶሪያ ያሉ የላቸው ከብሉይና ሐዲስ የተወጣጡ የሉ። ሰዎቹ ሊንቁት ይችላሉ። ከጣልን በኋላ ከኛ ጋር የሚንጠለጠሉ ሰዎች አሉ። ቤተክርስቲያናችሁን ጠብቁ። ቤተክርስቲያን ስትጠብቁ ይሄ ህንፃው ብቻ አይደለም፣ ስርዓቱንም ጭምር አስተምህሮቱንም ጭምር doctrine ኑ ቤተክርስቲያን የምትለው ስርዓቱንም ጭምር ጠብቁ ምዕመናን። ለዚህ የዛሬው ቀን ሁላችንም የተባረክንበት፣ ሁላችንም የተቀደስንበት የመጀመሪያው የቤተ ክርስቲያን ከምዕመናን ቤት ተነስታ ወደ ህብረተሰብ አድጋ፣ ወደ ሀገር አድጋ፣ ወደ ወገን አድጋ ሌላውንም ለመሰብሰብ የሰፋችበት ዕለት ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ሁላችንንም እንደዚሁ ያስፋል። እግዚአብሔር ሁላችንንም እንደዚሁ ያስፋል። ስለዚህ እግዚአብሔር ይህንን ቤት ቀድሶታል። የእናንተም ሕይወት መቀደስ መቻል አለበት። እግዚአብሔር ይህንን ቤት ባርኮታል። እግዚአብሔር ይህንን ቤት አክብሮታል። የእናንተንም ሕይወት አክብሮታል። የእናንተንም ቤት ሊያከብር ይገባል። እንዲያከብር እግዚአብሔርን አስገቡት። እንዲያከብር እግዚአብሔርን ጋብዙት። የማትጋብዙት ከሆነ አንድ ምሳሌ ልንገራችሁ። ጥንቸልና ኤሊ ታውቃላችሁ? ኤሊ ታውቃላችሁ? እስኪ የሚያውቅ ሰው ኤሊ ታውቃላችሁ? እሺ፣ ጥንቸልስ ታውቃላችሁ አይደል? ገጠር ላይ ያላችሁ አታውቁም። የከተማ ሰው ጤፍ ምንድን ነው ሲባል እንጀራውን ብቻ ነው የሚያውቀው። ሊተሸክመው ሐኪም ቤት የሚሄዱ አሉ ነው የሚባለው በአዲስ አበባ ምድር። ጥንቸልና ኤሊ የሆነ time ላይ የሆነ ጊዜ ላይ ችግር ለመዝናናት ፈለጉና እንሩጣሉ። ከጫካ ወጥተው ወደ ከተማ እንሩጣሉና ውድድር ጀመሩ። ምን አይነት ውድድር ጀመሩ መሰላችሁ? ውድድሩ ዋና ዓላማው አንዱ አሸንፎ አንዱ ወርቅ ሊሸለም አይደለም። ሊዝናኑበት፣ ለስፖርት፣ ለጤንነት ነው። ምሳሌ ስለሚጠቅማችሁ የሀገራችንን ነባራዊ ሁኔታ ስለሚገልጽ ነው። ይህቺ ጥንቸል ለመሮጥ ተነሳች። እዩት የኤሊ ሩጫ፣ የጥንቸል ደግሞ ዝላይ። ኤሊ መሮጥ ትችላለች እንዴ? አትችልም። ግን ደግሞ አብራ ለመሮጥ ሞከረች፣ ፍቅር ስላላቸው ጥሎኛ አይሄድም ብላ።
ሲነፋ ከዛ በኋላ ጥንቸል ላጣለችና የሆነ ረዥም መንገድ ሄደችና ደከማትና ኤሊ እስከሚመጣ ብላ ተኛች። ከዛ በኋላ ኤሊ እየተንጎራደደ እየተጎተተ ደረሰና ቦታው ላይ ሲደርስ ጥንቸል ተኝታለች። አየት አረጋት፣ አልቀሰቀሳትም። ተነሽ አብረን እንሂድ አላላትም። ተኛችልኝ አለና ወደፊት ሄደ። ማሸነፍ ያልተገባው አሸነፍኳልና ከፊት ቀድሞ ወርቁን ወሰደ። ጥንቸል ተነሳች፣ ጥሏት ሄዷል። ስትደርስ ወርቁን ወስዷል። ምነው አለች። ድሉ እኮ እንደዚህ አልነበረም። ድሉ በዚህ መጠናቀቅ አልነበረበትም። እኔና አንተን ወደ ጸብ መክተት አልነበረበትም። ያከበርኩህን ያክል ቦታ ልሰጠኝ ይገባ ነበር። እኔና አንተ እኮ እንደዚህ አልነበረም መነሻችን። አቅምህን ታውቃለህ፣ የት እንደምትደርስ ታውቃለህ። የኔን ወርቅ ነው የወሰድከው አለች። በጣም አኮረፈች፣ በጣም ተናደደች። እሱም የራስሽ ጉዳይ እንግዲህ የራስሽ ለምን ተኛሻል? ለተንኮል ስላሰበ ጥሏት ሄዷል። እሷ ግን ቅንነትን አስባ ጠበቀች። ቅንነትን አስባ እንቅልፍ ወሰደች። ቅንነትን አስበው እንቅልፍ የወሰዱ የራሳቸውን ሀብት ያጡ ሰዎች አሉ። በቅንነት በመንፈሳዊነት ጥሩ ነገር የሰሩ ራሳቸውን ሕይወት ያጡ ሰዎች አሉ። ብዙዎቹ በቅንነት ሚስጥራቸውን ለሰዎች ይነግራሉ። በቅንነት ሚስጥራቸውን ለሰዎች ያወያያሉ። ከዚያ በኋላ ሰዎች ይገቡና ወደ ሌላ መስመር ይጠመዝዛሉ። በጣም እንደ ኤሊ ጠምዛዛ ሰዎች አሉ። እንደ ኤሊ ቀርፋፋ ሰዎች አሉ። ነገርን ነገር የሚሸታችሁ። ከዚህ በኋላ ዘመን አልፎ ዘመን ሲተካ ከጊዜ በኋላ ተገናኙ ኤሊና ጥንቸል። ዘመን አልፎ ከዘመን በኋላ ሲገናኙ እችኛዋም የተበላሸ ታሪክ ስትሰማ አደገች። ማ? ኤሊ። ጥንቸሉም የተበላሸ ታሪክ ሲሰማ አደገ። የሆነ ጊዜ ላይ ሲገናኙ እንሂድ አሉ። አሁንም ውድድሩ መጣ። አሁን ደግሞ ወንዝ መሻገር ነው። አስቡት። የመጀመሪያው ሜዳ ሮጦ ከተማ መድረስ ነው። አሁን ወንዝ መሻገር ነው። ወንዝ ዳር ሲደርሱ ሁለቱም ሄዱ ሄዱና ወንዝ ዳር ሲደርሱ አንድ ነገር አሰበች። ማ? ኤሊ። የትላንትና የአባቶቼን ታሪክ አልደግምም አለች። የአባቶቼን ቁስል ሳክ አልኖርም አለች። ኢትዮጵያ ሀገረ እግዚአብሔር፣ መልካም የሰሩባት ሰዎች ወደ እግዚአብሔር የሚሻገሩባት፣ ክፉ የሰሩ ሰዎች ደግሞ በዘመን በታሪክ የሚረገሙባት ጥሩ የሆነች ሀገር፣ የእግዚአብሔር ሕዝብ ያለበት ሀገር። አንዳንድ ጊዜ ታሪክን ሰዎች የሚተርኩ ሁላ ይዘን ልክ እንደ ኤሊ መለስ ብለን ራሳችንን ያላየን ሰዎች አሉ። ኤሊ መለስ አለችና ታሪክ መቀየር አለብኝ አለች። ታሪክ ምን ማድረግ አለብኝ? መቀየር አለብኝ አለች። ተዉ የእግዚአብሔር ልጆች፣ የትላንትናው አይጠቅምም፣ ተዉት። የነገው ይጠቅማል፣ የዛሬው ይጠቅማል፣ ተዉት። እኛ በትላንትናው አይደለም የምንኖረው። ዛሬ ግን ሰላም ያስፈልገናል። ዛሬ ሕይወት ያስፈልገናል። ዛሬ እረፍት ያስፈልገናል። Har'a boqotta malee bor waan taatu hin beektu ይላል ኦሮሞ። ዛሬ ታርፋለህ እንጂ ነገ ምን እንደምትሆን አታውቅም ይላል። ነገ ድካም ሊኖረው ይችላል። እቺ ኤሊ መጣች አንድ ነገር አምጥታ፣ ከዛ ነገሮቹ ሲበላሹ የነበረውን ታሪክ ለመቀየር ፈለገችና ና አለች። እኔ እገባለሁ፣ ጣቴ ወደ ውስጥ ስለማይገባ ውሃው ላይ መሄድ እችላለሁና ና በጀርባዬ ተቀመጥ አለችው ጥንቸልን። ከዛ በኋላ ባህሩ ላይ ተሸከመችውና ጥንቸልን አሻገረችው። ካሻገረች በኋላ ወደቡ ላይ ሲደርሱ አረፈችና ውረድልኝ እንግዲህ አለች። ጥንቸሉም በጊዜው እኔም መቀየር አለብኝ ብሎ ረዥም መሄድ ስለማትችል ተሸከማትና አብሮ ሄደ። ታሪክ ተቀየረ አልተቀየረም? ታሪክ ተቀየረ አልተቀየረም? ስለዚህ እኛ ቤተ መቅደስን የምናከብር፣ ቤተ ክርስቲያንን የምናከብር፣ የእኛም ቤተ መቅደስ እንየው። የረከሰውን ቤተ መቅደስ፣ ሊወድቅ የደረሰውን ቤተ መቅደስ፣ የተገመገመውን ቤተ መቅደስ እንየው። እግዚአብሔር አምላክ ይህንን ቤተ መቅደስ ያክብረው። ሁላችንም ይህንን ቤተ መቅደስ እንቀድሰው። ሁላችንም ይህንን ቤተ መቅደስ እንጠብቀው። የእግዚአብሔር ልጆች፣ ከዚህ ውጭ ብዙ አልላችሁ። ዋናው ትልቁ ነገር እኛ ተባርከናል፣ ተቀድሰናል። የባረከን የቀደሰን እግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁን። እንደምን አላችሁ? እንደምን አላችሁ? እስኪ እግዚአብሔርን አንድ ጊዜ አመስግኑት።